አባዬ ምንም አልገባኝም።
አባትሽ በጣም ጥሩ ሰው ነው። ምናልባት እኮ እኛ ጋር አድገሽ ቢሆን ኖሮ እኮ እንዲህ አይነት ማንነት ሊኖርሽ አይችልም። እባክሽን አባትሽን አትተይው እሺ? አንዬ እንዳልሽ ካወቅ ለእኛ ከበቂ በላይ ነው። እሺ የኔ ልጅ።
እኔ ልሄድ ነበር። ቀድሞ ሀሳብህን ስለነገርከኝ በጣም ነው ያከበርኩ።
ይኸውልሽ የኔ ልጅ፣ አንቺ በጣም ጥሩ ልጅ ነሽ።
ነው እየጠራሽ ማሰብ። ምን እባክሽ፣ የሆነ ነገር እኮ እያሰብኩ ነው። ቆይ ምንድን ነው የምታስቢው? ሀና የምትባለው ልጅ የት ነው ማውቃት የሚለውና ይህን ያክል አስጨንቃሻለች ማለት ነው። እንዴት አያስጨንቀኝ ባዩሽ? ልጄ ሰላም የማታደርገውን ነገር እኮ ነው እያደረገች ያለችው። ሁሉም ለጥቅሙ ነው እባክሽ። የምን ጥቅም ባዩሽ? ሀናን ታውቂያታለሽ አይደል? እኔ ታውቃታለሁ ብለሽ ነው? እዚሁ ነው ማውቃት። አይ ባዩሽ፣ እንደዛ እንኳን አይመስለኝም።
በእኔ ጣለ ብለኝ አልነበር? በቃ አሁንም በአንተ ልጣ። ምን እያልክ ነው? እዚህ ምን ፈልጋለሁ? እባክህ።
መጥፎም የሆነ ጥሩ ዜና ምንም ነገር መስማት የለባትም ነው ያሉት።
ለምን?
ድጋሜ ልትጎዳ ትችላለች ስላሉ አንቺ ምንም ነገር ፈጽሞ እንዳትነግሪያት።
እንዴ እኔ ምን እነግራታለሁ መሰል?
ይኸውልሽ አንቺ የልብ ጓደኛዋ ነሽ። ከኛ ያጣችውን ደግሞ ከአንቺ መፈለጉ አይቀርም።
ምን እያልክ ነው?
ስለ ሀና ማንነት ደጋግማ እየጠየቀችኝ ነው።
ስለ ሀና ምንም አታውቅም ማለት ነው? ሀና ስለ እርግብ አለማወቋ ከእናንተ በላይ እኮ የሚጠቅመው እኔ ነው።
ማስታወስ አለመቻሌን ነው ልጅ ነኝ ብላ የመጣችው ልጅ የተጠቀመችበት።
ልጆቹን ሳወራቸው ለምንድን ነው ግራ የሚጋቡት? እነሱ 2017 ሊያልቅ ነው ይላሉ።
እማዬ አስታወሰቻትም አላስታወሰቻትም እኛ የሚገባንን ያክል እሷም ይገባታል።
ሀና ችግሯ ገንዘብ አይደለም፣ የማየን እናትነት ነው የምትፈልገው።
አዎ፣ ከአባዬና ከሀና ጋር እየመጡ ነው።
እንደዛ ከሆነማ ሳይመጡ ሊሄድ ነው። ምን ሆነሻል? ይቺ ደግሞ ማነች?
የቤት ሰራተኛ ናት።
ምን? መሰረት ደግሞ የት ሄዳ ነው ሌላ ሰራተኛ?
መሰረት ደግሞ ማን ናት?
እንዴ ሰራተኛችን ናት።
ምን ነው እትዬ?
አንቺ ወደዛ ሂጂልኝ አልኩሽ እኮ። ምን አይነት አይን አውጣለች?
ሳትሆን አትቀርም።
ሜሪ አትቀልጂ በእናትሽ። ምን እንዳሉሽ ንገሪኝ።
ረጅም ሰዓት ጠብቄ ከግቢ ውስጥ የሚወጣ ሰው ሳጣ የግቢውን ደውል ደወልኩት።
በእኔ ጣለው ብለኝ አልነበር? አዎ ብዬ ነበር። የት እንዳለች አላውቅም። ስልኳ አይሰራ እና እኔ ታዲያ ምን እንዳደርግ ነው? በእኔ ጣለው ብለኝ አልነበር? በቃ አሁንም በአንተ ልጣ።
ይላል። ቆንጆ የሆንሽውስ?
ቆንጆ የሆንኩትማ በአንቺ በእናትህ ወጥቼ ነው።
ሀና የት ሄድሽ?
አለው ሰው እኮ ለምን ቆንጆ ይሆናል ብዬ እያሰብኩ
ነሽ። ምን ሆነሻል? ቆይ ለምን አትናገሪም?
የሰዎቹ ጉዳይ ነው ያስጨነቀኝ።
ቆይ ይሄን ያህል ምንድን ነው ያስጨነቀሽ?
ይጋሼ እርስዎም ማስደንገጡን አይተው እኔም በልቤ ማማቴን አልተው።
ምናሽን ብላ
ምንም ጋሼ ወዲህ ነው።
እሺ።
ምን ሆኗል?
ምንም አሉ ግን ያው አንቺ ቤት ስለሌለሽ እየደበራችሁ እዚህ ነው።
ወይኔ አባዬ ገድዬው ነው የከረምኩት።
እሳቸው ምንም አይሆኑም።
ምንድን ነው? ቆይ የምን ነፍስ አጥፍተሻል እንዴ?
ኧረ በስመ አብ በይ። የምን ነፍስ ማጥፋት ነው?
እሺ ቆይ እርግብ ምንድን ነው ንገሪኝ። እሺ።
ትናንት ሄደሽ ጠይቂያት ያልኩሽን ሴት አክስቴ መታታለች። አሁን ግን እኔ እንደመታወት
እናማ አንቺም እርግብም ከሀብቱ ከነምናሴ ጋር ሳትካፈሉ ልትቀሩ ነው ማለት ነው።
እማማ እኔ ገንዘብ ፈልጌ የመጣው ሰው አይደለሁም።
እርግብም እንደሱ ነበር የምትለው። አጎቴ ደወለች ደወለች፣ እርግብ ደወለች።
ማ?
ወይዘሮ ባዩሽ ከሐኪም ቤት ወይዘሮ ሜላት እየመጣች ነው ከሀናና ከአባቴ ጋር ብሎ ሲነግራት ምንሳ ከመጣችማ ልውጣ በማለት እንዴ ምን ነው ሲላትም መውጣት እንዳለባት ትነግረዋለች ለምኒሳ። ታዲያ ቶሎ ብላ ፈትለክ ብላ ከቤት ትወጣለች። እንዴ እሷንማ ማስታወስ አለማስታወሷን በደንብ ማሳላጠራ ፊት ለፊቷ አልጋፈጣትም። ይቺ ተንከኪስ እያለችም የተሳደበች በር ላይ ሆና ወዛም ጥላ ትሄዳለች። ወይዘሮ ሜላት ቤት ከገባች በኋላ ድንብላልልም ይቺ ማናት በማለት ጠይቃለች። ሰራተኛ ናት ሲሏት ታዲያ ለምንድን ነው ለሰራተኛ ፊት የምትሰጡ? ተነሽ ታጠገቤም በማለት የበፊት ሰራተኛዋ ሴት ሄዳ ነው መሰረት ብላ ትጠይቃለች። ስለ ሀናም ነገር ታዲያ በጣም እየጨነቃት ነው። ለሀናም አሴት የምትባል ልጅ ስል ነበረችኝ ብላ አጫውታታለች። ሀናም ታዲያ እኔ እንዴት ብዬ ልንገርሽ 15 ዓመት ሳይሆን 16 ዓመት ከ17 እስከ 16 ሆኖታል። እኔ ልጅሽ ነኝ እንዳልልሽ ግራ ገባኝ እኮ በማለት በጭንቀት ውስጥ ነበረች። ታዲያ ወይዘሮ ባዩሽም ድንብላልን የቤት ውስጥ የሚፈጠረውን እንድትነግራት ማስጠንቀቂያ ሰጥታታለች አስፈራርታ። እርግብም ካለችበት እንግዲህ ብቅ ብላለች። ስለ ወይዘሮ ሜላት እየተጨነቀች ነበረ። ታዲያ እኔ ሳልመታት ወይ አክስቷም እንደመታቻት አብራት ላለችው ጓደኛዋ ነግራት እቤት ድረስ ሄዳ እንድታጣራላትም አድርጋለች። ምንም ነገር የለም ብላ ስትነግራት እንደ ውዲት ነው ሄዷል ብላ በጭንቀት ውስጥ ነበረች። ምን ሆና ሲሆን በማለት የሀና አባትም ሀና ከቤት ስለሌለች ቤት ውስጥ መዋል አስጠይቷቸው ከቤት አላገኘቻቸውም። ወደ ቤት ስትሄድ ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ኖላዊ ክፍል 94 ላይ ደርሰናል። ወይዘሮ ሜላትም ከቤት ከገባች በኋላ ድንብላልን ስታያት ይቺ ደግሞ ማነች ብላ ትጠይቃለች። ድንብላልም እያለቀሰች ነበረ። ታዲያ አቶ መስፍን ማልቀስ የለም ዛሬ እኮ ደስታ ነው ይላታል። ወይዘሮ ሜላት ግን መሰረት የደህዳ ነው ብላም ስትጠይቅ መሰረት ደግሞ ማናት ትላለች። ሀኒቹም ታዲያ ድንብላል የቤት ሰራተኛ እንደሆነ ስትነግራት አቶ መስፍንን እንዴት እያስወጣህ እኔ ሳላውቅ ሰራተኛ ትቀይራለህ ደግሞ ከዚህ አትነሽም ወይ ብላ ድንብላልንም ተቆጥታታለች። ድንብላል ከጎኗ ቁጭ ብላ ነበርና በቁጣ ስትቆጣት ወደ ክችኗ ገብታለች። ታዲያ ሀንዬም እረ መሰረት የምትባል ሰራተኛ አላውቅም፣ እዚህ ቤት ሰው መሰረት የሚባል ነበር ወይ ብላ ስትጠይቅ ከ2 ዓመት በፊት የነበረችው የቤት ሰራተኛችን እኔም የመጣው ጊዜ አይቻታለሁ በማለት አቶ መስፍን ይናገራሉ። እሷን ነው ያስታወሰቻት። ታዲያ አንቺ ወደዛ ሂጂልኝ ብላም ድንብላልን ስታመናጭቃት ትደነግጣለች። ድንብላልም እንዴ ምን ነው ብላ ብድግ ትላለች። እርግብም ከአንዲት ጓደኛዋ ሜሮን ከምትባል ቤት ውስጥ ነው ያለችው። እናም ቁጭ ብላ እየጠበቀቻት ነበረ። ሜሮንንም ወደ እነ ወይዘሮ ሜላት ቤት ልካት የወይዘሮ ሜላትን ጤንነት ለማረጋገጥ እዛ ቆይታ ስትመጣ ታዲያ ምነው በሰላም ነው ወይ ቆይሽብኝ እኮ በማለት ጠይቃታለች። እሷም ቤቱ ቀላል አይደለም ግን ደግሞ የሀብታም ታዋቂ ናት መሰለኝ ብዙም ሰፈሩ እንዳለ ሰው ያውቃታል። እናም በር ላይ ቆማ ቆማ ከዛም አንኳኩታ እንደገባች ትነግራታለች። እናም አንድ ልጅ እንደከፈተችላትና ስትላት ድንብላል ትሆናለች በማለት እናም ስትላት ሌላ ሰው እንደሌለ በቤት ውስጥ ትነግራታለች። ሴትዮ አልሞተችም በማለት ማለት ነው ብላም ስትመልስ ወይዘሮ ባዩሽም አይኗን አፍጣ ወደ ወይዘሮ ሜላት ሄዳ ትጠይቃታለች። ወይዘሮ ሜላትም እኔ ግን ለምንድን ነው ሆስፒታል መተሽ አልጠየቅሽኝ ብላም አንቺ ግን በጣም አብዝተሽዋል ትላታለች። እንዴት ሜልዬ በማለትም እሷም የሰራችው ስራ ሳያሳፍራት እኔንማ ማንን ከሰው ቆጥሮኝ ብለሽ ነው አንቺ ነበርሽ ከሰው የምትቆጥሪኝ ማን ነገረኝና በማለት ታስተባብላታለች። እና ሚናስ ያልነገረሽም ወይ ስትላትም እንዳልነገሯት ስትነግራት ቤት መታ ሰራተኛዋ እንደነገረቻት ትነግራታለች። ስልክሽም ስደውል እንደማይሰራ ትነግራታለች። እሺ ልጆቹ ሲሆኑ መስፍን ምን ሆኖ ነው ያልነገረች ስትላት እሱም እንደ ልጆቹ ተልጆቹ ምን ተሻለ ብለሽ ነው ብላ ወይዘሮ ባዩሽም ትነግራታለች። እረሱ ደህና ሰው ነው በማለትም ወይዘሮ ሜላት ተደናግጦ ይሆናል በቃ ታያቸው ብላም ወይዘሮ ባዩሽም አሁን እንዴት ነሽ ብላ ስትጠይቃት ደህና ነኝ እኔ ይሄ የሚያስቸግረኝ ግን መርሳት የሚሉ ነገር ነው በማለትም ትነግራታለች። ቸምቹም ካጎቱ ጋር ምሳ እየበላ በጣም ቶሎ ቶሎ ይጎርሰዋል። እረ እንዳትታንቀህ ድፍዝፍት እንዳትልብኝ ይለዋል። አንክሌ አንድ ነገር ላስቸግርህ፣ አንተ ደግሞ በቀን ልጠጣ እንዳትለኝ ብቻ ሲለው ስለ መጠጥ ነው የምታስበው እና ምን ፈልገህ ነው ሲለውም ያኔ ስነግርህ የእርግብን ነገር ለእኔ ተዋላልከኝም ነበር ወይ ታዲያ ስልኳ አይሰራ እኔ የት ሄጄ እንደምፈልጋት አላቅም ሲለውም ታዲያ አጎቱም ታዲያ እኔ ምን ላደርግ ነው የትስ ሄጄ ልፈልጋት ነው ይለዋል። በእኔ ጣለው ብለኸኝ አልነበርም ወይ? ስለዚህ በሆነ ዘዴ ፈልጋት በማለት አጎቱን ያጨናንቃል። ታዲያ ከተማውን ይልቅ እስከኔ ይልቅ አንተ አይደለህም ወይ የምታውቀው ብሎ አጎቱም ይመልስለታል። ታዲያ ወይዘሮ ባዩሽ ከወይዘሮ ሜላት ክፍል ትወጣና አቶ መስፍንን ሳሎን እኔ ምልክ መስፍን ሐኪሞቹ አታስታውስም ያሉት እውነታቸው ነው ወይ ብላ ጠይቀዋለች። አዎ ይላታል። አሉም ብሎ ሲላት አሉ ብቻ ሳይሆን አንተስ እንዴት እርግጠኛ አይደለህም ወይ ስትለው እውነታቸውን ነው ምንም ነገር አታስታውስም ይላታል። ታዲያ ምንድን ነው መድኃኒቱስ ስትለው እንግዲህ ዝም ብሎ መጠበቅ ነው ይላታል። ወይዘሮ ባዩሽም አይኗን አውጥታ ወይ ጉድ ወይ ዘንድሮ እያለች አስመሳይ ሆና ቁጭ ብላለች። ታዲያ አቶ መስፍን ወይዘሮ ሜላትን መጥፎ ነገር መስማት የለባትም ብለዋል ዶክተሮቹ። ስለዚህ ስለ ሀና ጉዳይ ምንም ማወቅ እና መስማት የለባትም ይላታል። ስለ እርግብም ቢሆን እንደዛው እንዳትነግሪያት ብሎ ሲያስጠነቅቃት ወይዘሮ ባዩሽም በደስታ ለእኔ ነው እንጂ ጥቅሙ እነሱን አለማወቃቸው ምን ብዬ እነግራቸዋለሁ በማለትም ታዲያ ለራሷ ታርጎመጉማለች። ግን ደግሞ ለሱ ለአቶ መስፍን አረ ችግር የለም አልነግራቸውም የሚጠቅማት ከሆነ በማለትም ትመልሳለች። እርግብም ከጓደኛዋ ቤት ሆና እየተጨናነቀች ነበረ። ታዲያ ሜሮን ጓደኛዋ ምን ሆነሽ ነው የምትጨነቂው? በጣም እኮ ተጨንቀሻል ብላም ትጠይቃታለች። ስለ ሰዎቹ ጉዳይ ነው እኮ ትላታለች። ቆይ ስለ ሰዎቹ ለምንድን ነው የምትጨነቂው ብላ ስትጠይቃት አሁን ብነግርሽ ምንም አይገባሽም በማለት ታዲያ አንቺ ልትሄጂ ነው ሜሪ ብላ ስትጠይቃትም ስራዬን እያወቅሽው ትላታለች። እንዴት ትጠይቅኛለች ስትላትም ቆይ ለምን አይቀርብሽም ሜሪ ትላታለች። የገቢ ምንጯ የሆነው ገላዋን ሸጦ ማደር ስለሆነ ገላዋ እስከሚደክማት ድረስ ግዴታ ወደ ስራ መሄድ እንዳለባት ትነግራታለች። እስከ መቼ ድረስ ነው ይህን ስራ ስትላትም ውበቴ ረግፎ ወንዶች አልፈልግም እስከሚሉኝ ድረስ እስከ መቼ ይሆናል ብለሽ ነው በማለትም ትመልስላታለች። አቶ መስፍንም ወደ ድንብላል ክፍል ይገባና ምን ፈልገው ነው ደግሞ ስትለውም ቅድም ስለተናገረችሽ እንዳትቀየሚያት ሁሉን ነገር ስለረሳችሁ ነው ብሎም ይነግራታል። እንደዛ ነው ነገሩ፣ እኔንም ረሱኝ በማለት ኧረ እኔ አልቀየማቸውም በማለት ትመልሳለች። እርግብም ታዲያ አቶ መስፍን ሊወጡ ሲሉ በይተኝ በቃ ይሄን ልነግርሽ ነው የመጣሁት ሲሏት እርሷም ማስደንገጡን አይተው እኔም ማማቴን አይቀርም ብላ ዞር ብላ ስትሽኮረመም ምናልሽኝ ይሏታል። አይ ምንም ብላ ፈገግ ብላ እሳቸውም እርግብን በበኩሏ እንቅልፍ አልወስድ ብሏት እየተገላበጠች ስልኳን አንስታ ልክፈተው፣ አይ አልከፍተውም፣ ከከፋውትማ በሆነ መንገድ ይደርሱብኛል በማለት በፍራቻ ውስጥ ያቺ አክስቴን ጊዜ አቀሳስራብኝ ይሆናል፣ የእሷን ጉድ ወደ እኔ አድርገው ሊሆን ይችላል፣ ስለዚህም ሊይዙኝ ይችላሉ በማለት በፍራቻ ስልኳን ትተዋለች። ታዲያ ያኔ ስትመታት አይታት ይሆን? አይ ግን ደግሞ ሞታ ሲሆን እንደ ወይዘሮ ሜላት ብትሞት ኖሮ ያው ሜሮን እዝም እንደሆነ ይገልጹላታል። ከ16 ዓመት በፊት ብዙ ስቃዮችን አይተናል። እኔም ታገር ወጣሁ፣ እሷን ቤቱን ሸጣ በጎረቤቶቿ ሲተቋቆሙ ብዙ ፈተናዎችንም አሳልፋለች እናትሽ። ታዲያ አሁን ላይ አንቺ በህይወት መኖርሽ ለእኛ ትልቅ ነገር ነው። ስለዚህ እኛ ጋር ቆይተሻል፣ አባትሽን ደግሞ ሂጅና እያቸው በማለት ለሀና ይነግሯታል። እኔም ልሄድ ነበረ ደግሞ ሀሳብክን ስለሰጠኸኝ በጣም ነው የማመሰግነው በማለት እርግብም ሌሊቱን ቁጭ ብላ ጠዋት እንቅልፍ ጥሏት ነበረ። ታዲያ ጓደኛዋ ተመልሳ ስትመጣ በር ክፍቱን ስላገኘች እርግብን ቀስቅሳ ለምንድን ነው በር ክፍት ያረግሽው? ዘግተሽ አተኝም ነበር ወይ ስትላት እንቅልፍ እንደነሳት ትነግራታለች። ታዲያም ሄደን ሁኔታውን እናጣራ እዛው ሰፈር ሄደን ብላ ትለምናታለች። እስራም አድሬ ነው የመጣሁት መተኛት አለብኝ እንኳን ብትላት አብረው እንዲሄዱ ለመናት። ይዛት ሄዳ እዛው ቁጭ ብለው ከሰፈር ይውላሉ። ቸምቹና ደግሞ አጎቱ ጋራ ያችን ባዩሽን ፍለጋ ይወጣሉ። ታዲያ ቸምቹ ባለፈው ሲጠብቋት እንደነበረ እንዳላዩት ሲነግረው ምናልባትም እርግብን ደብቃት ይሆናል፣ እሷም ተደብቃ ሊሆን ይችላል፣ አይተናት አናውቅም፣ ብዙ ጊዜ የተከታተልን ሰፈር መተን ግን የለችም በማለት ቸምቹም ይነግረዋል። ለምን ብለን የምትደበቀውን ብለው የቸምቹ አጎት ሲጠይቁት ባለፈው ከሐኪም ቤት ስትወጣ አንለቅሽም ስላልናት በዛ ፈርታ ሊሆን ይችላል ይላሉ ይለዋል። ታዲያ ምን አግብቶ ለምን እንደዛ አልክ ብለው ይቆጣሉ። እኔ ፈልጌ ያገኛታለሁ አንተ ዝም ብለህ ተቀመጥ ብለውም ይነግሩታል። ታዲያ አንተም በዚች ሻይ ጠጣ ብሎ ገንዘብ ይሰጠውና እኔ እሱም በሌላ መንገድ ይሄዳል። ቸምቹም ያናሴን ደውሎ ፈታ ላድርገው እስቲ በዚች ይሄን ጊዜ ስለ ሀና እያሰበ አንድ ቦታ ቁጭ ብሎ ነው ብሎ እያሰበ ነበረ። ሀና ደግሞ ወደ ቤት ስትሄድ ቤቱ ምስቅልቅሉ ወጥቶ የሚበሏት ድስት እንኳን ምግብ የሌለበት ስታይ በጣም ትደነግጣለች። ወይኔ አባቴን ትየው የትም ጥቼው የትም ቀረብኩ አይደለም በማለት በማዘን በጸጸት እያለቀሰች አባዬ ይቅር በለኝ፣ ትናንት ያገኟቸውን ሰዎች አስበለጥኩኝ፣ አንተን ጥዬ በረሃብ ገደልኩ አይደል በማለት በጣም ተጸጽታ እያለቀሰች እርግቤና ጓደኛዋም ከመንገድ ላይ ቁጭ ብለው እየጠበቁ ነበር። ታዲያ ማንንም ሰው አያዩም። እርግቤን እኔ ስራ ድሬ ነው ደክሞኛል፣ እስካሁን ድረስ ተቀመጥን፣ በቃን እንሄድ ስትላትም ቆይ ትንሽ እያለች እየጠበቁ ሳለ ወይም ሄጄ በር ላንኳኳ ስትላት ጓደኛዋ ተመላልሽ ስትሄጂ ልትጠራጠር ትችላለች። ቆይ ትንሽ ጠብቀናት እንሄዳለን ስትል ወዲያውም ወይዘሮ ባዩሽ ከቤት ስትወጣ ያዋታል። ታዲያ ወዲያውን እንከተላት ብለው ሲከተሏት ወደ ወይዘሮ ሜላት ቤት ስትገባ ያዋታል። ከዛም እነሱም ይመለሳሉ። ቸምቹ ደግሞ ወደ ሀና ጋር ሲሄድ ሀና ቤት ውስጥ ምግብ እየሰራች ያገኛታል። ታዲያ አባዬ ሊሆነ ብዬ ነበር የመጣሁት፣ አባዬ ግን እዚህ የለም ስትለው እኔም እኮ ለቸምቹ ሳጮህለት መልስ አያነሳም፣ ስለዚህ ፋያው እዚህ እንዳሉ ብዬ ነው የመጣሁት ሲሉ አባዬ ምን ሆኖ ነው ብላ ትደነግጣለች። ምንም አልሆኑም፣ ያው አንቺ ስለሌለሽ ቤቱ ደብሯቸው አይቀመጡም በማለት ይነግራል። እናትሽስ ደህና ናት ወይ ብሎ ሲጠይቃት ለአሁኑ እሷ ደህና ናት፣ ምን ያደርጋል ታዲያ እኔ ልታስታውሰኝ አልቻለችም ትለዋለች። አይዞሽ አንድ ቀን ልታስታውስ ትችላለች በማለትም ያበረታታታል። ስለ እርግብም ሲጠይቃት እርግብን ታውቃታለህ ወይ ትለዋለች። ኧረ እኔ እንጃ ብሎ ወዲያው ደንግጦ መለስ ያደረገውና አሁን እኮ ስትጠይቀኝ እንደምታውቃት ነው ስትለውም ያው አንቺ ሁሌ ስትይ ስለስምሰማ ነዋ ይላታል። ተገኘች ወይስ ብሎ ሲጠይቃት ያው ዞሮ ፖሊሶች እየፈለጓት ነው መገኘቷ አይቀርም፣ ግን አንተ እኮ እንደምታውቃት ነው የምትጨነቀው ብላም ስትለው አይ እንደዛ እኮ አይደለም በማለት ወይዘሮ ባዩሽም ወደ ድንብላል ወደ kitchen ትገባና እዚህ ቤት ምንድን ነው የሚወራው ብላ ታፋጥጣታለች። ምን ይወራል? ምንም የሚወራ ነገር የለም ብላ ስትመልስላት አሁን ጠንከር ያለ ስራ መስራት አለብሽ ይሏታል። ምን አይነት ስራም ስትላት እዚህ ቤት የሚወራውን ወሬ በሞላ ማዳመጥ እንዳለባት ትነግራታለች። ምን ያደርጉልዎታል ብላም ስትጠይቅ እሱን ለእኔ ተይው ለእኔ ይጠቅመኛል በማለት ይነግሯል። ታዲያ እኔ ወሬ አልፈልግም ምን አድርጊ ነው የምትሉኝ ስትላት እዚህ ቤት የሚወራው መናገር አለብሽ አለዛ የሚከተልሽን አታውቂውም ሲሏትም በማስጠንቀቂያ በቁጣ ይና ትናገራታለች ባዩሽ። እሺ በቃ በማለትም በፍራቻ ድንብላል እሺ ይሻልሻል አለዛ ደምሽ ደም ከልብ ሆኖ እንደሚቀር ያስፈራራታ ትወጣለች። ወይኔ ወይ ይህችን ሴትዮ የሆነ ነገር አድርግልኝ ብላ ድንብላልም ፈጣሪዋን ትማጸና። እርግብን በበኩሏ ወይዘሮ ባዩሽን ካየች በኋላ ወይኔ እርግብ ወይዘሮ ባዩሽ ስለሰዎቹ የሆነ ነገር ብላቸው እንጂ እንደ ልቧ እየወጣች የምትገባው በማለት ትናደዳለች። ቆይ አንቺ ሰው እንዲያይሽ አትፈልጊም፣ መውጣትም አትፈልጊም ከዚህ ክፍል ምን አድርገሽ ነው የመጣሽው? በማለት ጠይቃታለች። ነው ነገሩን ብላ ስትጠይቃት ሜሪዬ እሱን ባሰሚሻለው ይቅርብሽ ብላ ነገር ድሮ ጥሩ ልጅ መስሎሽ ነው የተቀበልኩሽ፣ አሁን ግን ስትላት አሁን ምን ሆንኩ ትላታለች። እርግብም አሁን ግን የተለየሽ ናት ብላ ሰው እንዳጠፋ ሰው አየኝ አላየኝ እያልሽ ነው የምትኖሪው ብላ ስትል ሰው ነፍስ አጥፍተሻል ወይ ብላም ስትጠይቃት አቤት በስመ አብ በይ የምን እንደዚህ አይነት ነው የምትይኝ? ትናንትና ያየኋት አክስቴ የምላት ሴትዮ የምኖርባትን ሴትዮ መታታለች። ስለዚህ እሷ በእኔ ላይ አቀሳስራ ህይወቷን እየኖረች ነው። ሰተት ብላ ወደ እነሱ ቤት ስትገባም አላየሻትም ወይ በማለት ትነግራታለች። ሰዎቹ ደግሞ በጣም ሀብታሞች ናቸው፣ እኔን ካገኙኝ ይገሉኛል በማለት ስትነግራት አይዞሽ በቃ በማለትም ታበረታታት። እናም ወደነ ሜላት ቤት ስትሄድ ወይዘሮ ባዩሽ ከሳሎን ቁጭ ብላ ሰላም ስትላት እስቲ ቁጭ በይ ትላታለች። ምን ነው ፈለጉኝ ወይ ስትላትም የዚች ወይዘሮ ሜላት ነገር ግራ ቢገባኝ ነው ደግሞ ምን ሆነች ብላ ስትጠይቅ ይኸው ምንም ነገር አታስታውስም። እንደው አንቺም ሆነሽ እርግቤ ዝም ብላችሁ ትለፉ ከረማችሁ ማለት ስትላትም አንቺንም እርግብንም አታስታውሳችሁም። ይህ ማለት ደግሞ ምናሴና ሰላም የሚያገኙት ገንዘብ ለነሱ አታገኙም ስትላት ሀናም በምላሹ እኔ ገንዘብ ፍለጋ አይደለም የመጣሁት ስትላት በፊትም እርግብም እኮ እንደዚህ ነበር የምትለው ስትላት ታዲያ ተርግብ በፊትም ነበርኩ አሁንም ነበርኩ፣ እርግብ ግን የሰው ነፍስ አጥፍታ ነው የሄደችው በማለት ትመልስላታል። ታዲያ እንደዛ ብላ ስትሄድ ወይዘሮ ባዩሽ መለኩሴ ናት ወይ ደግሞ ገንዘብ የማትፈልገው ስትረብሽ እንደነበረችና እንዲሁም በጥባጭ እንደሆነች እንጂ የምታስታውሰው አሁን ላይ እንደተለወጠች አታውቅም። ምናለ ሰላምዬም እንዳንቺ ቆንጆ ምግብ ብትሰራ እያለችም ስታሞጋግሳት ነበር ሀናን። ቸምቹም በጭንቀት ውስጥ ተወጥሮ አጎቱን እርግብን እንዲያገኛት እየተማጸነ ነበረ። ታዲያ ሰው ያስፈልግሻል፣ ወርቁን የሰረቀችውን አውጥታ እያየች ሰው ያስፈልግሻል የሚረዳሽ በማለት እያሰበች ነበር። ታዲያ ስልኳንም ድንገት ከፍታ ወደ ቸምቹ ስልክ ደውላለታለች። ቸምቹም በደስታ ደወለች ብሎ እየጨፈረ ነበረ። የዛሬው ቪዲዮ እዚህ ላይ አብቅቷል። ቀጣይ ምን ይፈጠር ይሆን? እርግብስ ትያዝ ይሆን?
መልካም ቆይታ ይሁንላችሁ። Like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩ የዛሬው በዚህ በቅቷል። በያላችሁበት ሰላም ሁኑልኝ። እወዳችኋለሁ።